እንዲያናግሯት እሱ እሷ እንዲያናግሯት እዚህ
የት ነው ያለችው? ያናግራት።
እና የእንትን የጃህል ቦታ ነው፣ የእንትን ይፋቅ ስለሆነ ገባችሁ ይመስለኛል።
ይፋ ቀርቶ የፈለገው ቢሆን ምን አገባ?
እንደዛ ነው።
ኧረ አይሆንም። ጃሂል ነው፣ ቃዲው ነው፣
በጣም ቃዲው ነው ጃሂል እንጂ ወላሂ።
ቃዲው ነው። የንብረት ክፍፍል ግን የግድ ማድረግ አለባቸው። የንብረት ክፍፍል ተብሎ መከሰስ አለባት።
ጀምሯል። አይ እሱ እኮ የተካሰሱበትን ሁኔታውን ሁሉን ነገር ቢናገር ይሻለኛል አይደለም።
ይነጋገራል።
አዎ እንደዛ ነው የሚያዋጣ እንጂ ይሄ በእኔ እንትን ባልኩት እሱ እኔን እንትን ሳልል በወኪል ትፈታለች ወይ አብረን እያለን እዚሁ አንድ ሀገር ላይ ይሄ ችግራችን እየታወቀ ነው። እሱን አስፈራርተው ነው አላሰራው ብለው ወኪሉ ያው ዘመዶች መጨረሻ ላይ ቃል ያቀረበው
ወኪሉ እኮ ይነግረዋል።
አዎ ብሎታል።
እንዲህ ብለውኛልና መልስልኝ፣ እንዲህ ብለውኛል አስቸግረኛልና መልስልኝ፣ ወይ በራስህ መልስ ወይ እኔ ልመልስ ነው ማለቱ አይቀርም።
አዎ አዎ
ብሎት ይሄ ዝም ካለ አንተ በሰላም እየኖርክ እኔ በሀገሬ ላይ በአንተ እንዲህ አልሆነም ነው።
ማን አዎ ስለዚህ ለማንኛውም እንግዳ ያው ሁኔታው እሱ ይናገር አይሻልም?
እንነጋገር በለው።
አዎ።
أعوذ بالله السميع العليم أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من بعثه الله رحمة للعالمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም የተፍሲር ትምህርቱ ከሱረቱ ነምል ከ15ኛው አንቀጽ ተነስተን እንቀጥላለን። ከ15ኛው አንቀጽ 15ኛው አንቀጽ የነብዩላህ ዳውድና የነብዩላህ ሱለይማን ታሪክ ነው። ذكر داود وسليمان عليهما السلام وترتيبه جنوده ومروره على وادي النمل። አሁን የምናየው ዛሬ ርዕስ ሱለይማንና ዳውድን አንስቶ በተለይ ሱለይማን ሰራዊታቸውን ይዘው ጩጫን የሚበዛበት አካባቢ ስላለፉበት አጋጣሚ ታሪክ ይነግረናል። እዚያ ላይ የተከሰተ አንድ የሚገርም ተአምር አለ። እሱን በሰፊው የምናይበት ቀን ነው ማለት ነው። ወለቀድ አተይና ዳውድ ወሱለይማን ዒልማ፣ ዳውድንና ሱለይማንን እውቀት ሰጥተናቸዋል፣ አዋቂዎች ናቸው። علم الدين، علم عن الله، علم عن المعاد، علم عن الآخرة የሚያውቁ ሰዎች ናቸው ሁለቱ። يخبر تعالى عما أنعم به على عبديه ونبييه داود وابنه سليمان عليهما السلام. عبديه ونبييه ነው ተብሎ የሚነበበው። من النعم الجزيلة والمواهب الجليلة والصفات الجميلة وما جمع لهما بين سعادة الدنيا والآخرة والملك والتمكين التام في الدنيا والنبوة والرسالة في الدين. ሱለይማንና ዳውድ በዱንያና በአኼራ ደስታዎች መካከል እንዴት የተቀማጠሉ ታላላቅ ሰዎች እንደነበሩ፣ የተሟላ ስልጣን የነበራቸው፣ ዱንያዊ ስልጣን ሙሉ በሙሉ የነበራቸው፣ እንዲሁም የአኼራ ደግሞ ነብይነትንና የሪሳላ መልእክተኞች እንደነበሩ። ጀመዓ በይነ الدين والدنيا وبين الملك والرسالة. ولقد آتينا داود وسليمان علما وقالا አሉ አዋቂ ስለሆኑ الحمد لله الذي فضلنا على كثير من عباده المؤمنين.
ያ ከብዙ አማኝ ባሮቹ ያበለጠን የሆነው ጌታ አላህ ምስጋና ይገባው አሉ። አመሰገኑት አላህን። አዋቂ እንደዚህ ነው። ኒዕማውን የሰጠውን ኒዕማው የመጣበትን ያውቃል፣ ያመሰግናል። አጸፋው ደግሞ መጨመር ስለሆነ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ መሆኑን ያውቃሉ። ወወሪሰ ሱለይማኑ ዳውድ፣ ሱለይማን በንግስናም በነብይነትም ወረሰ ሱለይማን ዳውድን። ሱለይማን ልጅ ነው፣ ዳውድ አባት ነው። ዳውድን ሱለይማን ወረሰው፣ በገንዘብ አይደለም። ወሪሰ ልሙልክ ወሪሰ ንቡዋ ማለት ነው። ወወሪሰ ሱለይማኑ ዳውድ የገንዘብ ውርስ አይደለም ነው። إذ لو كان كذلك لم يخص سليمان وحده من بين سائر أولاد داود. داود عليه السلام، داود عليه وعلى نبينا أفضل الصلاة وأزكى السلام 100 ሚስት ነበራቸው። ዳውድ 100 ሚስት ነበራቸው። ከ100 ሚስቶች የተወሰኑ ልጆችን ወልደዋል። መቼም ሱለይማን ብቻ አይደሉም። ሱለይማን ወረሱ የሚባለው ነገር የሱለይማን ውርስ በግልጽ የተወራው ነገር ካለ ምንድነው? ነብይነትና ስልጣኑን እንጂ ገንዘቡን ብቻ አይደለም። አስሉ ነብያቶች መቼ ገንዘብ ያወርሳሉ? فإن الأنبياء لا تورث أموالهم كما أخبر بذلك رسول الله صلى الله عليه وسلم في قوله ነቢዩ عليه الصلاة والسلام ነቢያቶች ገንዘባቸው አይወረስም። نحن معاشر الأنبياء لا نورث ما تركناه فهو صدقة። እኛ ነቢያቶች፣ እኛ የአላህ መልእክተኞች ገንዘባችን አይወረስም። لا تورث أموالنا معاشر الأنبياء لا نورث ማለት في أموالنا ማለት ነው። ولكن ما تركناه ሰደቃ ነው የሚሆነው። ጥለነው የምንሞተው ገንዘብ ለሰደቃ ነው የሚውለው እንጂ ውርስ አይሆንም ብለዋል። ስለዚህ ወወሪሰ ሱለይማኑ ዳውድ ማለት አልሙልክ ወኑቡዋ ነው። ወቃለ ሰዎች ሆይ አሉ፣ ያ በኒ አደም እናንተ እኛ ጋር የምትኖሩት የምትሰሙኝ፣ ዑልምና መንጢቀ ጠይር የወፍ ቋንቋ ተምሬያለሁኝ ያሳወቀኝ አላህ ወፎች ምን እንደሚሉ ጉዳያቸውን ሲያወጉ መስማት ጀምሬያለሁ። ወኡቲና ሚን ኩል ሸይኢን ዒልማ ማለት ነው። ለእያንዳንዱ ነገር ብዙ እውቀት ተሰጥተናል አሉ። ሐታ ኢነሁ ሰኸረ ለሁ ልኢንሰ ወልጅነ ወጠይር ጅንም ሰውም በራሪዎችም ለሱለይማን እንዲታዘዙ ተደርገዋል። ወካነ ያዕሪፉ ሉገተ ጠይሪ ወልሐይዋን አይደን የእንስሳዎችንም የአዋፉንም ቋንቋ ያውቁ ነበር። وهذا شيء لم يعطه أحد من البشر فيما علمناه مما أخبر الله به ورسوله صلى الله عليه وسلم። አላህ ስብሓነሁ ወተዓላ በነገረን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩ መልእክት ውስጥ እንዲህ ያለ ተአምር እንዲህ ያለ ታሪክ ለማንም አልተሰጠም። فالله سبحانه كان قد أفهم سليمان ما يتخاطب به الطيور في الهواء ወፎች ሲበሩ በአየር ላይ ሆነው የሚያወሩት ወሬ ይገባቸው ነበር። وما تنطق به الحيوانات على اختلاف أصنافها እንስሳዎች የሚያወሩትን በሙሉ የበቅሎ፣ የአህያው፣ የግመሉ፣ የፈረሱ፣ የከብቱ፣ የፍየሉ፣ የበጉ ቋንቋ ይገባቸው ነበረ። ولهذا قال علمنا منطق الطير وأوتينا من كل شيء أي مما يحتاج إليه الملك ንጉሱ የሚያስፈልገውን አይነት ማድረግ እንዲችል ቋንቋው ገብቶታል። إن هذا لهو الفضل المبين ይሄ ማለት ግልጽ ትሩፋቱ የአላህ ማለት ይሄ ነው፣ እንዲህ አድርጎልኛል አላህ አሉ። وحشر لسليمان جنوده من الجن والإنس والطير ታዲያ ለሱለይማን ሱለይማን ስላዘዛቸው ጅኖችም ሰዎችም አዋፍም ተሰባሰቡና ሱለይማንን አጀቡ። وكانوا هم الذين يلونه መጀመሪያ ሰዎች ከሱለይማን ቀጥለው ከዚያ ደግሞ ጂኖች وهم بعدهم في المنزلة والطير ومنزلتها فوق رأسه ወፎች ደግሞ ከላይ ነው የሚጠብቁት። فإن كان حر أظلته منه بأجنحتها ሱለይማን ፀሐይ ከላያቸው ላይ ሊወጣ ሲል ሄደው ጠለል ያደርጋሉ ወፎቹ። وقوله فهم يوزعون እነዚህ ሰራዊቶቹ እየተከመከሙ ከሳቸውም እንዳይቀድሙ ከሳቸውም ኋላ እንዳይዘገዩ በጎን በላይ በፊት ከኋላ ሆነው እንዳስፈላጊነቱ። فهم يوزعون أي يكف أولهم على آخرهم لئلا يتقدم أحد عن منزلته التي هي مرتبة له ለሱ የተሰጠው ማዕረግ እንዳይቀድም። ለምሳሌ ጂን መጀመሪያ ሰዎች፣ ከዚያ ጅኖች፣ ከዚያ አዋፎች ናቸው። አዋፎች ከማን ነው ጅኖቹ ከሰዎች በፊት እንዳይቀድሙ። قال مجاهد جعل على كل صنف وزاعة يردون أولاها على أخراها የሚከላከሉ ተደርገዋል እንዳይቀደሙ። لئلا يتقدموا في المسير كما يفعل الملوك اليوم. حتى إذا أتوا على وادي النمل ሱለይማንና ሰራዊታቸው ዋዲ ነምል በሚባል የጩጫን ሸለቆ ወይም ወንዝ ጎድጓዳ ተብሎ የሚታወቅ አካባቢ ሲደርስ በብዛት ያነበሩበት ለማለት ነው። በብዙ ቦታ ሊኖር ይችላል። እንግዲህ የታወቀ ነው ያ ይላሉ። አንዳንዶቹ ደግሞ ብዛት የነበረበት ለማለት ነው። ቃለት ነምላ አንዲቱ ጩጫን አለች፣ ያ አዩሃ ነምሉ እናንተ ነምሎች ሆይ ወገኖቼ ሆይ አለች፣ ادخلوا مساكنكم በየቤታችሁ ግቡ፣ لا يحطمنكم سليمان وجنوده وهم لا يشعرون ሱለይማንና ሰራዊቱ ቁባ ሳይኖራቸው እናንተ መኖራችሁንና ምንም እንዳላችሁ ሳያስታውሷችሁ እንዳይደመስሳችሁ፣ እንዳያፈርጧችሁ፣ እንዳይጨፈልቋችሁ አሉ። ማን ሰማ ይሄንን? ፈተበሰመ ضاحكا አሏ። ሱለይማን ፈገግ አሉ ለመሳቅ አስበው ወይም የሚስቁ ሲሆኑ ፈገግ አሉ። ضاحكا من قولها ማነው ከነምለዋ ንግግር ሳቂ ሲሆኑ ለምን ሳቁ? ምን አለ የሚያስቅ ነገር?
ሲያውቁ ነው አውቀዋል። ስላወቁ
ላ ሱለይማን አወቁ፣ ግን ለምን አሳቃቸው? ምን የሚያስቅ ነገር አለ?
ያን ግቢ እንዳይረግጡሽ ማለት ነው።
ግቡ እንዳይረግጧችሁ አለች እሷ አንዱ አለቃዋ ወይም ያየችው። ሱለይማን ሳቃሉ። ምን አሳቃቸው?
አድላዊ መሆናቸው ነው። ሱለይማን በአድል እንደሚሄዱና እንደማይዞልሙ ሰው
ማን እሳቸው እና እንደውም ያስቃል እንዴ እኔን ዞልማለሁ እንዴ ብሎ እንደውም ያስቆጣል እንጂ እንዴት
ሳያውቅ ነው ብላለች።
ሳያውቁ ማለት ነው።
ሳያውቅ ነው ያለችው።
ከዚች ከነምለዋ የመጣ ቃላት ብለው ሳቁ።
ይረግጧቸዋል።
ሳያውቁ ማለታቸው ቢያቅማ አያረገውም ማለቷ ነው።
አዎ።
እና ይሄ ገረማቸው እሳቸው። ወይ ጉድ! ሰው ሁሉ እንዴት ነው እናንተ!
ከነምለዋ ይሄ የመሰለ ቃላት መምጣቱ።
ይሄን የመሰለ ቃል ይሄ ለሌላ የማሰብ ለጓደኛዎች ማስጠንቀቅ ሰዎች بكل ما يملكون عقል ተሰጧቸው ይሄን የመሰለ መልክ ምናምን ተሰጧቸው ደምስሶት በሄደ ነበረ ሳያየው እንዲገፋ አፋፍ ላይ ካለ ገደል ነው ገፋ የሚያደርገው። እሷ ግን ያ አየቱሃ ነምል ህዝቦች፣ ጀማዎቼ፣ ወገኖቼ ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ሁሉም ያስከዳል። የእሷ መናገር ገረማቸው ሱለይማንን። አያችሁ ይቺ ነፍስ ከራሷ ማዳን አልፋ ሌላውንም ለማዳን እንዴት ትጥራለች? በኒ አደምማ እንዴት ማሰብ ነበረበት እኮ ነው። ያ ብቻ አይደለም፣ እኔ የምለው ይህቺ ነፍስ እንዲህ መናገር ትችላለች፣ አቅም አላት፣ ይሄ ነገር ይወጣላታል። ሁለተኛ እንደተባለው ሱለይማን ቢያውቅማ ያረጋችሁም ግን የምትታዩ ኸልቆች ስላላደላችሁ እንዲሁ በሰራዊት ታጅቦ የሚሄድ ሰው እንኳን እንትን ሰው እንኳን በብዛት መቻያል እና ሰዓት ትታዩ ትጨፈለቁና ኋላ ኃላፊነት የሚወስድ የለም፣ ጉማ ከፋይ የላችሁም። እንጊዜ ራሳችሁን ይሻላችኋል ነው። ሌላው ምንም ቢሆን የሰው ልጅ ምንም አዋቂ ቢሆን ሊሳሳት ይችላል። ሱለይማን በስህተት ሊጨፈልቋቸው ይችላሉ ብሎ መናገሯ ድፍረት ነው። ግን እውነትን መናገር በንጉስ ፊትም ቢሆን ተፈላጊ መሆኑን ያመለክታል። እሷ እንደሚሰሟት ታውቅ ነበር? አታውቅም። ካላወቀች ያው የራሷን ነው ያወራችው። ሳያውቅ ጨፈልቃችኋል፣ እያወቀ መቼም ይሄ ትልቅ ሰው አያረግም ብዬ ነው ብላ ነው። አለበለዚያ ግን አዎ ሊያደርግ ይችላል ብላ ለሱም ይሄንን ማስጠንቀቂያ መስጠታቸው እንዴ ሰው ነህና አንተ ልትሳሳትም ትችላለህ የሚል ይጠቁመዋል ይላሉ። ንጉስ ሆኖ ያን ሆኖ የሆነ ስህተት ካየበት መንገር የግድ ነው። ሌላው ደግሞ እዚህ ትልቁ ትምህርት ምንድን ነው? ንጉሱ ሳያውቅ የሚሳሳተውን ነገር ተሳስቷል ብሎ መንገሩ ሊሳሳት ይችላል ብሎ መናገር ችግር የለውም።
እሳቸውን እንትን ግን ማወቋ ራሱ አያስቃቸውም እንዴ? የእሳቸውን እንትን ማወቋ ራሱ።
ነብይነታቸውን አዎ ያው ዑልምና መንጢቀ ጠይሪ ወኡቲና ሚን ኩል ሸይ ስላሉ እንግዲህ ተግባብተዋል ካልሆነ በስተቀር። ወቃለ ረቢ አውዚዕኒ አሉ ሱለይማን ገረማቸውና አውዚዕኒ ስጠኝ አሉ። አን አሽኩረ ኒዕመተከ ለቲ አንዓምተ ዐለየ በእኔ ላይ የዋልከውን ውለታ ላመሰግንህ አብቃኝ አስችለኝ አሉ። ወዐላ ዋሊደይ በወላጆችም ላይ ወአን አዕመለ ሳሊሐን ተርዳ የምትወደውን መልካም ተግባርም እንድሰራ አብቃኝ። ألهمني أن أشكر نعمتك التي مننت بها علي من تعليم منطق الطير والحيوان وعلى والدي بالإسلام لك والإيمان بك وأن أعمل صالحا ترضاه أي عملا تحبه وترضاه وأدخلني برحمتك في عبادك الصالحين በትሩፋትህ በርህራሄ በመልካም ሰዎች ምድብ ውስጥ አስገባኝ። أي إذا توفيتني فألحقني بالصالح من عبادك والرفيق الأعلى من أوليائك. وتفقد الطير አዕዋፎችን መልከት አሉ። فقال ما لي لا أرى الهدهد ما لي ምንድነው ምን ሁኜ ነው لا أرى الهدهد ሁድሁድን የማላየው። ሁድሁድ የሚባለው ወፍ እንግዲህ ማን ነው የሚያውቀው? ሁድሁድ ቀይ ከዚህ በላይ ቀይ የሆነ ሶለላ ዶሮ የሚመስል ወፍ አለ። ትንሽ ከአዋፎቹ ከፍ ያለ እሱ ነው ይባላል ሁድሁድ ይባላል። ما لي لا أرى الهدهد ሁድሁድ የሚባል ወፍ አይታየኝም አሉ። أم كان من الغائبين ወይስ የለም እያለ ያላየሁት ሆኖ ነው ወይስ የለምና ነው ከዚህ ከስብስቡ የለም። لأعذبنه عذابا شديدا أو لأذبحنه ሳይሆን أو لأذبحنه በጣም ከባድ ቅጣት እቀጣዋለሁ ወይም አርደዋለሁ። أو ليأتيني بسلطان مبين ወይም ግልጽ ማስረጃ ቢያመጣልኝ እንጂ ለመቅረቱ ለቀረበት ምክንያት በቂ ምክንያት سلطان مبين ማለት በቂ ምክንያት ቢያመጣልኝ እንጂ አሉ። መሐንዲስ ነበረ ይባላል ሁድሁድ። يدل سليمان عليه السلام على الماء إذا كان بأرض فلاة طلبه። እንግዲህ ሱለይማንን ብዙ መንገዶችን ይመራቸው የነበረ ይሄ ወፍ ነው። በተለይ ውሃ ሲጠፋ የሚያመለክተው እሱ ነበረ። ውሃ ከየት አካባቢ እንዳለ ሄዶ እያመለከተ كما يرى الإنسان الشيء الظاهر على وجه الأرض ويعرف كم مساحة بعده من وجه الأرض، فإذا دلهم عليه أمر سليمان عليه السلام الجان فحفروا له ذلك المنان حتى يستنبط الماء من قراره. ውሃ ያለበትን ይጠቁማል። እርጥብ እርጥብ ያለው እዚህ ቦታ ነው ይላል። ከዚያ ጅኖቹ እንዲቆፍሩ ያደርጋሉ ሱለይማን። فنزل سليمان عليه السلام يوما بفلاة من الأرض فتفقد الطير ليرى الهدهد فلم يره فقال ما لي لا أرى الهدهد أم كان من الغائبين. ወይስ ትቶት ነው እኛ ጋር መገኘቱን አልፈልግ ብሎ ነው ወላ ጠፍቶ ነው? حدث يوما عبد الله بن عباس بنحو هذا. عبد الله بن عباس ይህንን አይነት አወሩና وفي القوم رجل من الخوارج ከኸዋሪጆች አንድ ሰው ነበር አብሯቸው يقال له نافع بن الأزرق የሚባል وكان كثير الاعتراض على ابن عباس ابن عباسን ሁልጊዜ ይቃወማቸው ነበር። فقال له قف يا ابن عباس غلبت اليوم ابن عباስ ዛሬ ተሸንፈሃል፣ በቃ ቁም አላቸው። በምን አሸነፍከኝ አሉት። قال ولم ለምን? قال إنك تخبر عن الهدهد أنه يرى الماء في تخوم الأرض መሬት ውስጥ ያለውን ውሃ ሁድሁድ ያያል ብለህ እየተናገርክ ነው ያለው። وإن الصبي ليضع له الحبة في الفخ ويحثو على الفخ ترابا فيجيء الهدهد ليأخذها فيقع في الفخ فيصيده الصبي. ይሄ ሁድሁድ መሬት ውስጥ ያሉ ማዕድናትን ያያል እያልክ እየተናገርክ አንዳንድ ጊዜ ግን ልጆች ወጥመድ ያጠምዱና ውስጡ እንትን ይላሉ፣ ፍርፋሪ ይጥላሉ። ሁድሁዱ ያንን ፍርፋሪውን ሊበላ ሲገባ ሳያውቀው ይይዙታል። ወጥመዳቸውን ገጥመው ይይዙታል። ገይብ የሚያውቅ ከሆነ ለምን ያንን አላወቀም? ስለዚህ ተምቷቶብሃል አላቸው። فيجيء الهدهد ليأخذها فيقع في الفخ فيصيده الصبي. فقال ابن عباس لولا أن يذهب هذا فيقول رددت على ابن عباس لما أجبته. ابن عባስ ምን አሉ? እንዲህ ያለው ሰው ሂጄ እብን አባስን ራስ ራሱን ብዬው መጣሁ፣ አፉን አስይዤው መጣሁ ብሎ ይላል ብዬ ነው እንጂ መልስ አልሰጠውም ነበር አሉ እብን አባስ። ለምን? ثم قال له ويحك አንተ ወዮልህ إنه إذا نزل القدر عمي البصر وذهب الحذر። አንዳንድ ጊዜ እኮ ቀደር ሲወርድ አይን ይታወራል፣ ጥንቃቄውም ይቀራል። فقال له نافع والله لا أجادلك في شيء من القرآن أبدا ከዚህ በኋላ በቁርአን ምንም አንተ ጋር አልሟገትም አልችልም አላቸው ይባላል። وتفقد الطير فقال ما لي لا أرى الهدهد أم كان من الغائبين لأعذبنه عذابا شديدا أو لأذبحنه أو ليأتيني بسلطان مبين. لأعذبنه عذابا شديدا أعمش عذابا شديد ማለት يعني نتف ريشه ላባውን እንዳለ ንቅል አረግበታለሁ መብረር እንዳይችል ማለት ነው። አብዱላህ ብን ሸዳድ ግን ነትፈ ሪሽህ ወተሽሚሲህ እንትኑ ላባውን አንስቶ ፀሐይ እንዲመታው ማድረግ ነው። እንዲያውም እሱን አደርገዋለሁ የሚሉት እሳቸው ላባውን በሙሉ ጥላጥላጥ አድርገው ጩጫኖቹና ጉንዳኖች እንዲበሉት ሜዳ ላይ ዝም ብሎ ማስቀመጥ ነው። ለኡዓዚበነሁ ማለት እሱ ነው ቅጣቱ፣ እሱ አይነት ቅጣት እቀጣዋለሁ ማለታቸው ነው። ለኡዓዚበነሁ ዐዛበን ሸዲደን አው ለአዝበሐነሁ ወይንም አርደዋለሁ፣ አው ለየእትየኒ ቢሱልጣን ሙቢን ወይም ግልጽ ማስረጃ ይዞ ካልመጣልኝ በስተቀር። ቃለ ነጀውቱ ኢዘን እንዲህ ካልክማ ተሳክቶልኛል አለ። ፈመከተ ገይረ በዒድን በጣምም ራቅ ሳይል ተቀመጠ፣ ረጋ ቆየ። እንደዚያ ዝም ብሎ ራቅ ብሎ ትንሽ ቆየ። ፈመከተ ገይረ በዒድን فقال አለ إني وجدت إني أحطت بما لم تحط به አንተ ያላካበብከውን አንተ ያላወቅከውን አውቄ መጥቻለሁ አሉ። ለማን? ለሱለይማን። وجئتك من سبإ بنبإ يقين ከሳባ እርግጠኛ ዜና ይዤልህ መጥቻለሁኝ። فجئتك بسبإ بنبإ يقين وجئتك من سبإ بنبإ يقين إني وجدت امرأة تملكهم ሴት እየገዛቻቸው አግኝተናል። وأوتيت من كل شيء ከሁሉ ነገር ሁሉ ነገር ተሰጥታለች። ولها عرش عظيم ለእሷ ደግሞ ታላቅ አልጋም አላት። وجدتها وقومها يسجدون للشمس من دون الله እሷና ሚስት وجدتها وقومها እሷና ህዝቦቿ يسجدون للشمس من دون الله አላህን ትተው ለፀሐይ ሲሰግዱ አገኘኋቸው። وزين لهم الشيطان أعمالهم ሰይጣን ለነሱ አስውቦላቸዋል ተግባራቸውን። فصدهم عن السبيل فهم لا يهتدون ከቀናው መንገድ ዘግቷቸዋል። እነሱ ቀናው መንገድ የሚይዙ አይመስሉኝም። ألا يسجدوا لله الذي يخرج الخبأ في السماوات والأرض አላህ ቃል አስገባው። ألا يسجدوا لله ألا يسجدوا لله الذي يخرج الخبأ في السماوات والأرض በእነዚያ በሰማያትና በምድር ድብቅ ነገሮችን ሁሉ የሚያወጣው ለሆነው ጌታ ሱጁድ እንዳያደርጉ ዘየነላቸው። ويعلم ما تخفون وما تعلنون እናንተ የምትደብቁትንና ይፋ የምታወጡትንም ያውቃል። አላሁ ላ ኢላሃ ኢላሁ አላህ ብቸኛ አምላክ ነው። ረቡል ዓርሽ الዓዚም የታላቁ ዓርሽ ባለቤት ነው ይላል። ቃለ ሰነንظሩ እናያለን አለ ሱለይማን። አሰደቅተ አም ኩንተ ሚነል ካዚቢን እውነትን ትናገር ውሸት ትናገር አልታወቀም፣ እናያለን። اذهب بكتابي هذا ይህን ኪታቤን ውሰድና فألقه إليهم ለእነሱ ጣለላቸው፣ ደብዳቤ አድርስላቸው። ثم تول عنهم فانظر ماذا يرجعون ثم تول عنهم ከዚያ ከእነሱ ጥለህ ተመለስ። በኋላ እንግዲህ ምን እንደሰሩ ታያለህ። قالت يا أيها الملأ ሄደው ጣሉላታ። قالت يا أيها الملأ إني ألقي إلي كتاب كريم እኔ ወደ እኔ የተከበረ መጽሐፍ ለእኔ መጥቶልኛል። إنه من سليمان وإنه بسم الله الرحمن الرحيم ከሱለይማን ነው በአላህ ስም በርህሩህና አዛኝ በሆነው ስም። ألا تعلوا علي وأتوني مسلمين በእኔ ላይ አትኩራሩ፣ በእኔ ላይ ብቸኛ ባለስልጣን ለመሆን አትፈልጉ፣ እኔ ጋኑ አሉ። وأتوني مسلمين ሙስሊም ሆናችሁ ኑ አሉ። قالت يا أيها الملأ أفتوني في أمري ህዝቦች ሆይ ጉዳዬን አንድ ነገር በሉኝ ፍቱልኝ። ما كنت قاطعة أمرا حتى تشهدون ምንም አንድ ነገር መቁረጥ አልፈልግም እናንተ እስከምትገኙና ውሳኔ እስከምትሰጡ ድረስ። قالوا نحن أولو قوة وأولو بأس شديد والأمر إليك فانظري ماذا تأمرون አሉ። قالوا አሉ إنا እኛ نحن እኛ ነን أولو قوة የጉልበት ባለቤቶች وأولو بأس شديد የብዙ ኃይል የማነው የከባድ ኃይል ባለቤቶች ነን። والأمر إليك ሄዶ ሄዶ ለእሱ ነው የሚመለሰው። فانظر ماذا تأمرون
انظري انظري فانظري ماذا تأمرين።
فانظري ماذا تأمرين ነው። فانظري ماذا تأمرين ምን እንደምትይ ራስሽ ሰቢበትና ትእዛዝ ስጭን፣ ጉዳዩ እንዲህ ነው። قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة كذلك يفعلون። እሷ ምን አለች? የትኛው ንጉሥ አንድ ሀገር አሸንፎ ሲገባ መሬቱን ማበላሸት ነው። وجعلوا أعزة أهلها የተከበሩ ሰዎቻቸውንም ያዋርዳል። ጀዐሉ ዒዘተ አህሊሃ አዚላ ወከዛሊከ የፍዐሉን ልክ እንደዚህ ነው የሚያደርጉት። ወኢኒ ሙርስለቱን ኢለይሂም እኔ መልእክተኛ መልእክት ላካለሁ ወደ እነሱ ቢሀዲያ ስጦታ ይዤ ፈናዚረቱን ቢማ የርጅዑ ልሙርሰሉን እንግዲህ መልእክተኛው ምን ይዘው እንደሚመጣ እመለከታለሁኝና በእኔ በኩል ያለውን ኢንፎርሜሽን ነግራችሁና የምትሉትን ትሉኛላችሁ ነው። جزاكم الله خير، بارك الله فيكم، صلى الله وسلم على خير خلق محمد وآله وصحبه وسلم أجمعين، والسلام عليكم ورحمة.